ናችሁ? ምቹ ቤት የተለመደ ዝግጅቴን ወይም ወሬን ወይም ቁም ነገሬን ይዤ መጥቻለሁ። Subscribe አድርጋችኋል፣ notification bell ኡን ተጭናችኋል። ምንም አይነት ነገር miss አታደርጉም ማለት ነው። ምክንያቱም ብዙዎቻችሁ ኧረ ተይ አትጥፊ እያላችሁ ነውና ኧረ አለ እባካችሁ እባካችሁ share አድርጉና ማነው subscribe አድርጉና notification bell ኡን ተጫኑና መኖሬን አረጋግጡ እንጂ። ደስ ብሎኛል ዛሬ። ለምን ደስ አለሽ? በቃ አዲስ ቀን ስለሆነ። ለዛሬ አንድ ነገር ይዤ መጥቻለሁ። ብዙ ጊዜ ብዙዎቻችሁ የምታውቁኝ ሴቶች እናቶች፣ ሴቶች እናቶች ጡት ማጥባት በሚለው ነው አይደለ? ዛሬ ግን ወደ ወንዶች ልዞር አስቤያለሁ። ሰሞኑን አንድ ሀገር በጣም ያስደነገጠ ዜና ነበረ፣ እነዛ የህፃናት መደፈር በተመለከተ። ከዛ በኋላ ብዙዎች ብዙ አስተያየት እየሰጡ ብዙ ሰው እየተነጋገረበት ነው እና እኔ ዕለት ዕለት ስለሱ ነገር ሳስብ የሚያስጨንቀኝ ነገር አለ። በጣም የሚያስጨንቀኝ ነገር ምንድን ነው? ምንድን ነው ያ የውሃ ጠብታ እያደር ድንጋይ ይበሳል አይደለም የሚባለው? የሚያሳስበኝን ነገር እነግራችኋለሁ። ለማንኛውም ይህ መልእክት ለወንዶች ነው። አባትና ልጅነት፣ የአባት ፍቅር መቼም ሁላችንም እናውቀዋለን አይደል? አባታችን እንኳን የአባት ፍቅር የወንድም ፍቅር አይደለ ልዩ ነው። የእናትና የልጅ ፍቅር ልዩ ነው አይደል? በምንም አይነት ነገር በእናትና በልጅ መካከል እንግዶች የመጡ ስራ ላይ ነኝ፣ ድምጻችሁን አጥፍታችሁ ሂዱ። ይህንን የአባትና የልጅ ወይም ደግሞ የእናትና የልጅን ፍቅር የሚያጠፋ ነገር መቼም ሁላችንም ዝም ብለን አናየውም አይደለ? የሚያስደነግጠን ነገር ነው። በፍጹም ሊኖር አይገባም ብለን የምናስበው ነገር ነው እና ሰዎች በአእምሯቸው ሊያስቡት የማይችሉት ነገር እየተፈጸመ ስናይ አንደኛ የሰዎቹን የአእምሮ ጤንነትም እንጠራጠራለን። ሁለተኛ ሰው የከፋበትን ደረጃ ምን አይነት ደረጃ ላይ ነው የደረስነው ብለን ስናስብ በጣም የሚያስደነግጥ ነገር ነው ያለው እና ግን የሆነ ሆኖ የምንሰማቸው አስደንጋጭ ነገሮች እንዳሉ ሆኖ እኛ ምንድን ነው ማድረግ ያለብን? ከኛ የሚጠበቀው ምንድን ነው? ወይስ ጥፋት ያጠፋ ሰው አለ ፍርድ ቤት ይሄዳል። ይሄ አሁን የሚሰጠው ቅጣት መቼም መስተካከል አለበት። በፍጹም ሕፃናትን እንዲያረገ እንዲያረገ ተብሎ በ5 ዓመት በ6 ዓመት ታስሮ መለቀቅ የለበትም። የእድሜ ልክ እስራት ወይም ከዛ በላይ የሚሆነው ነገር ሁሉ መቼም የሚሰራው ወንጀል በፍርድ ቤት በሕግ በእስር በምናምን መፍትሄ የሚሆነው አይደለም፣ ወይም ደግሞ የሚመጣጠን አይደለም ግፍ የሚሰራው ስራና የቅጣቱ መጠን ማለት ነው። እሱ እንዳለ ሆኖ እኛ ግን ምን ማድረግ አለብን? በየቀኑ ይሄን ነገር መስማት አለብን እንዴ? ዛሬም ህፃናት ተደፈሩ፣ ዛሬም ወንዶች ልጆች ሰዶማዊ ተፈጸመባቸው፣ አዛውንቶች እንዲሆኑ፣ በአባት ስንደነቅ አያት እንደዚህ ያደረገ እያልን ስንሰማ፣ በአያትና በአባት ስንደነቅ ትንንሽ ልጆች፣ ገና ትንንሽ ልጆች፣ 14 15 ዓመት ልጆች፣ ገና ምንም የማያውቁ ልጆች፣ ህይወት ገና መኖር እኮ ያልጀመሩ ልጆች እዚህ ነገር ውስጥ ገቡ እየተባለ ቅጣቱን ፍርዱን እያልን ብቻ መቀመጥ አለብን ወይ? ምንድን ነው ይሄን ያደረገው ነገር ምንድን ነው ብለን ማወቅ የለብንም ወይ? ስለዚህ ለወንዶቹ ዛሬ እንደው በተቻላችሁ መጠን ለወንድሞቻችሁ፣ ለባሎቻችሁ፣ ለአጎቶቻችሁ፣ ለሁሉም ወንዶች እንድታደርሱልኝ እፈልጋለሁ ይሄንን መልእክት። ይሄ እናንተ ላይ ነው የመጣው ችግሩ፣ እኛ ላይ እየደረሰ ነው። ወንዶቹም ልጆች ላይ እየደረሰ ነው። አባትነት ጣዕሙ ሊጠፋ ነው። ወንድምነት ጣዕሙ ሊጠፋ ነው። አጎትነት ጣዕሙ ሊጠፋ ነው። አይናችሁ እያየ ይሄ ሁሉ ነገር ሲሆን ነገ ተጠያቂዎች ናችሁ። ፌስቡክ ላይ ቁጭ ብላችሁ ሚኒሊክ ጀግና ነው፣ ሚኒሊክ እንዲህ ነው፣ ሚኒሊክ እንዲህ ነው ብትሉ ምን ይመጣል? ምን ታመጣላችሁ? ምኒልክማ በጊዜው በእድሜው መስራት ያለበትን ነገር ሰርቶ ማስረከብ ያለበትን ነገር አስረክቦ ይኸው እኛ እንደዚህ በነፃነት እንድናወራ እንድንፎክር አድርጎናል። እናንተ ነገ የሚፎከርበት ነገር እኮ መስራት አለባችሁ። የምትፎክሩበት ነገር መስራት አለባችሁ። ጦርነት ነው ይሄ። ጦርነት ታውጆባቸዋል። ነገ ልጄ ልጄ ብለህ ማቀፍ አትችልም። አንተ አባት ትሳቀቃለህ። ብዙ አባቶች ናቸው አሁን የሚሳቀቁት። ይሄን ዜና ከተሰማ ጀምሮ ልጄን ማቀፍ ጨነቀኝ ያለኝ አባት አለ። ልጁን ሲያው መንፈሱ የሚጨነቅበት የሚረበሽበት እናንተ ላይ ነው የተቃጣው። አባትነት ጣዕሙ ሊጠፋ ነው። ዛሬ 25 ዓመት ሊሆን ይችላል፣ 28 ዓመትም ሊሆን ይችላል፣ 30 ዓመትም ሊሆን ይችላል። ነገ 40 50 እያልክ አባት እየሆንክ አያት እየሆንክ ትቀጥላለህ። አባት መሆን የማትችልበት ነገር ሲመጣ በምንድን ነው የምታደርገው?
ከዚህ በለጠ ጦርነት አለ እንዴት? ከዚህ በለጠ ጦርነት ሊታወጅ ይችላል? እኛስ ምን እያደረግን ነው? ፌስቡክ ላይ ቁጭ ብለን እንትና ይሄ ማን ነው ሀጭሱ ሀጫሱ ስማቸውን እንኳን በስርዓት አልይዘውም፣ ምክንያቱም ለእኔ ጉዳዮቼ ስላልሆኑ በማይረባ በጥቃቅን ነገር ስንፋጅ እንውላለን። ወንዶች ቦታችሁን መያዝና ቦታችሁን ማወቅና ሀገራችሁን መጠበቅ አለባችሁ። ጦርነት ታወጆብናል። እሱን ጦርነት ደግሞ እናንተ መዋጋትና ማሸነፍ አለባችሁ። የአባትነት ነገር ላይ ነው የመጣው። አባቶች እንዲህ አደረጉ ሲባል ለምን አደረጉ? ተሰባሰቡ። ተሰባስባችሁ የሆነ ነገር ማድረግ ያለባችሁን ነገር ማድረግ አለባችሁ። ለምን ሆነ? ለምንድን ነው እንዲህ አይነት ዜና ዕለት ዕለት እየሰማን የምንመጣው? ይሄ ዜና ደግሞ እኛ ላይ የሚያመጣው ተጽዕኖ ምንድን ነው? ሴት ልጆቻችሁ ላይ የሚያመጣው ተጽዕኖ ምንድን ነው? ነገ ልጅ እንዴት አድርጋ ነው አንተ አይንህን የምታየው? ኦ ነገ ይሄኛው ደግሞ እንደዚህ ያደርግ እንደ ይሁን እንዴ ብላ ከአባቷ ትሸሻለች። ስለዚህ ይሄ አንድ ያልነው case ሁለት ያልነው ነገ ሶስት አራት እያለ ይመጣል። ህንድ ብትሄዱ በጣም በጣም ዘግናኝ ነው። ስለዚህ ነገር የምትሰሙት ነገር እኔ ምን አረግ ምን አረግ ዜና ላይ ገብታችሁ ማየት ትችላላችሁ። እነሱን መድገም አያስፈልገኝም። ያንንም ነገር ማስተላለፍ የኔ ሀሳብም አይደለም። የኔ ሀሳብ እናንተ ጋር የመጣሁበት ዋናው ምክንያት ቦታችሁን አውቃችሁ መታገል ያለባችሁን ታግላችሁ ልጆቻችሁን ዛሬ በቃ ስላልወለዳችሁ ነገ መውለዳችሁ አይቀርም እኮ፣ ወይ ደግሞ ዛሬ 20ዎቹ መጀመሪያ ላይ ስለሆናችሁ የምትዝናኑበት እድሜ አይደለም። በቃ ያ ጊዜ አለፈ። እንደ ቀላል የምናያቸው ጊዜያቶች አለፉ። የምንዝናናባቸው የምንደሰትባቸው ጊዜያቶች አለፉ። አሁን ከባድ ጊዜ ላይ ነው ያለነው። ጦርነት ነው። በግልጽ ይሄ ጦርነት ነው። ይሄን ጦርነት ተዋግታችሁ ማሸነፍ ካልቻላችሁ ነገ ተወቃሾች ናችሁ። የአድዋን ጉዞ ብትጓዙ፣ ምኒልክን ፎቶ ብትለጥፉ፣ የኢትዮጵያ ባንዲራን ብታንጠለጥሉ፣ በልጆቻችሁ ላይ፣ በእህቶቻችሁ ላይ፣ ነገ በምትወልዷቸው ልጆች ላይ፣ ነገ አያቶች በምትሆኑበት እንዳትሆኑ የሚያደርግ ነገር ከስራችሁ እየተሰራ ቁጭ ብላችሁ ፌስቡክ ላይ ወሬ በማውራት ምናምን በማን ጊዜያችሁን አታሳልፉ። ስታችሁ ይሄ case ለምን መጣ መድረቅ አለበት። የምናያቸው ዘፈኖች፣ የምናያቸው ፊልሞች ምን እያስተማሩን ነው? ስለ አባትነት ምን እየነገሩን ነው? የአባትነት ወግ ማዕረጋችሁ ልትነፈጉ ስለሆነ ተነሱና አባትነታችሁን መልሱ። አባት የሆናችሁም ደግሞ ዝም አትበሉ። ስለ ልጆቻችሁ ብላችሁ ታገሉ። ስለ ነገ የልጅ ልጆቻችሁ ብላችሁ ታገሉ። ይህንን ክፉ ነገር ከሀገራችን ማጥፋት አለብን። ከስራችንም ብዙ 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 ነገር እኛ ከላይ እንትና እንዲያደረገ እንትና በዚህ ወጣ እንትና በዚህ ገባ ስንል ከስር ብዙ እየተቆፈረልን ነው፣ ጉድጓድ እየተማሰልን ነው። ህፃናት ልጆችን ገና ከአንደኛ ደረጃ ትምህርት ቤት ጀምሮ ምን እንዲማሩ የታቀደ እንደሆነ እሱን ፊርማም ተጀምሯል። ፊርማውን ፈርሙ፣ ልጆቻችሁን አስተምሩ፣ እናንተም ተማሩ፣ ተዋጉ። ይሄንን ነገር ይሄን ለማለት ነው ዛሬ የመጣሁት። ምቹ ቤትን subscribe በማድረግ notification bell ኡን በመጫን ከተስማማችሁ ለጓደኞቻችሁ ይሄን መልእክት በማስተላለፍ ለተሻለ ቤተሰብ ጤንነት፣ ለተሻለ ቤተሰብ ሰላማዊ ቤተሰብን ለመፍጠር፣ አገርን ለሚገነባ መልካም ቤተሰብ ምቹ ቤት የራሷን አስተዋጽኦ ታደርጋለች ብዬ አምናለሁ። ምቹ ቤትን በማሳደግ ከምቹ ቤት ጋር በመሆን ቤተሰብ በመሆን አብራችሁኝ እንድትቆዩ አብራችሁኝ እንድትሆኑ እጋብዛለሁ። አብራችሁኝ እስካሁን ድረስ ላላችሁ ሁሉ የከበረ ምስጋናዬን አቀርባለሁ። አስተያየት ለምትሰጡ ለምታበረታቱኝ ሁሉ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ሰላም ሁኑ።